ሰላም ጤና ይስጥልን። የሰዓቱን መረጃ ይዘን መጥተናል። አብራችሁን ቆዩ። በሱዳን በኩል አዲስ ጥቃት የከፈተው አሸባሪውና ወራሪው የህወሓት ቡድን በወገን ጦር አይቀጡ ቅጣት እየተቀጣ ነው። በዚህም መሰረት በረከት አካባቢ ድል አድርገናል። የአብርገሌ ወረዳን ነፃ ለማውጣት አሁንም እንደቀጠለ ነው። በሌላ በኩል ሰባት ሰርጎ ገቦች በቁጥጥር ስር ውለዋል። ሶስቱ ጋሸና፣ አንዱ እስቴሽና እንዲሁም ሶስቱ አብርገሌ ላይ እንደተያዙ ተነግሯል። ከነዚህም ውስጥ ሶስቱ ኦነግ ሸኔ መሆናቸው ተረጋግጧል። የኦነግ ሸኔ ቡድን ልክ እንደ ህወሓት በተለያዩ አካባቢዎች ጥቃት ፈጽሟል። ይህንንና መሰል ጉዳዮችን በተመለከተ ዘርዘር ያለ ሁኔታ ይኖረናል። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አዲስ ቪዲዮ ስንለቅ ይደርሳችኋል። Subscribe እና like፣ comment ስላደረጋችሁ እናመሰግናለን። ወደ ዝርዝሩ እናልፋለን። የወልቃይት ህዝብ ጁንታ መጣ ሲባል በደስታ ወደ ግንባር እየተመመ ነው። ምክንያቱም የሚያወራርደው ሂሳብ አለው። ባለፈው ዘመን ያደረገውን ነገር ስለሚያውቀው የወልቃይት ህዝብ በደረሰበት ጫናና አሁን ከጁንታ ጋር በመፋጠጥና በመፋለም ሂሳቡን ማወራረድ ይፈልጋል። የወልቃይት ህዝብ ከፍተኛ የሆነ ጭቆናና ጉዳት በደረሰበት በህወሓትና በአሸባሪ ቡድን ከፍተኛ የመብት ረገጣና እንዲሁም ደግሞ የንብረት መውደም፣ ከፍተኛ የሆነ የሰው እልቂት የደረሰበት የወልቃይት ህዝብ አሁን ጁንታ መጣ ሲባል በደስታ እየፈረጠጠ በደስታ ወደ ግንባር ተሰባስቦ ሴት ወንድ ሳይል እየተመመ ነው። እንዲሁም በሱዳን በኩል አዲስ ጥቃት የከፈተው አሸባሪውና የወራሪው የህወሓት ቡድን በወገን ጦር አይቀጡ ቅጣት እየተቀጣ ነው። በዚህም መሰረት እዛው ሱዳን አካባቢ በረከት በሚባል ስፍራ ድል ተጎናጽፈናል። እሱንም በተመለከተ ዘርዘር ያለ ሁኔታ ይኖረናል። አብራችሁን ቆዩ። የአብርገሌ ወረዳ ነፃ ለማውጣት አሁንም እንደቀጠለ ነው። በሰቆጣ ዞን የሆነችው አብርገሌ ወረዳ ከፍተኛ የሆነ ከትግራይ አዋሳኝ አካባቢ በመሆኗ በትግራይ እንዲሁም በወራሪው ጁንታ ቁጥጥር ስር በነበረች ጊዜ በሌላ በኩል ሰባት ሰርጎ ገቦች በቁጥጥር ስር ውለዋል። ሶስቱ ጋሸና፣ አንዱ ስቴሽና፣ ሶስቱ አብርገሌ ላይ ተይዘዋል። ከነዚህም ውስጥ ሶስቱ ኦነግ ሸኔ መሆናቸው ተረጋግጧል። በቁጥጥር ስር የዋሉት ሰርጎ ገቦች ምርመራ በተያዙ ጊዜ ምርመራ ሲጠየቁ ክደው ነበር። በመጨረሻም ከፍተኛ የሆነ ምርመራ ተደርጎ ሶስቱ ኦነግ ሸኔ ነን ሲሉ ራሳቸውን አጋልጠዋል። በዚህም መሰረት በተለያዩ አካባቢዎች በእንደዚሁ ሰርጎ ገቦች እንዳይገቡ ማንኛውም ማህበረሰብ ለሚመለከተው አካል መረጃ በመስጠት እንዲተባበረን ሲል የኢፌዴሪ መከላከያ ሰራዊት ይህን አቋሙ ገልጿል። የጁንታውና ወራሪው አሸባሪው ቡድን አንዱ ታክቲክና ስትራቴጂ ፕሮፓጋንዳ፣ ውሸት መንፋትና ማራገብ፣ ህብረተሰቡን በውሸት ማሳሳት መሆኑን ተረጋግጧል። የተለያየ ሰርጎ ገቦችን በመላክ ሰላዮቹን information የሚያበላሹና የሚነዙ እንዲሁም ደግሞ ለጁንታው መረጃ አቀባይ የሆኑ ሰርጎ ገቦች በተለያየ አካባቢ እንደተበተኑና በየአካባቢው ሁሉም ነቅቶ እንዲጠብቅ ተነግሯል። በዚህም መሰረት ዘርዘር ያለ ሁኔታ ይኖረናል። አብራችሁን ቆዩ። በተለያዩ ሰርጎ ገቦች እንደተናገሩት ከፍተኛ የሆነ ቁጥር ያላቸው ሰርጎ ገቦች በወሎ አካባቢና እንዲሁም በጎንደር በወልቃይት አካባቢ እንዲሁም በአብርገሌ አካባቢ የተያዙት የሰጡት ቃል መሰረት ከፍተኛ የሆነ ቁጥር ያለው የኦነግ ሸኔና እንዲሁም የህወሓት ተላላኪ ቡድን የሆኑት ገንዘብ ተከፍሏቸው ወሬ የውሸት ፕሮፓጋንዳ የሚያሰራጩ እንዳሉ ተጠቅሷል።
በዚህም መሰረት ማንኛውም ማህበረሰብ ትክክለኛውን information በማጣራት እንዲሁም በተሳሳተ መረጃ ራሱን አካባቢውን ነቅቶ እንዲጠብቅና በተሳሳተ መረጃ እንዳይሳሳት ትክክለኛውን መረጃ ከሚመለከተው አካል ማግኘት እንደሚችል ተረጋግጧል። በሌላ በኩል የኦነግ ሸኔ ቡድን ልክ እንደ ህወሓት በተለያዩ አቅጣጫዎች አካባቢዎች በወለጋና በምዕራብ ወለጋ አካባቢ የሚያደርገው የጭካኔ የተሞላበት ጥቃት ፈጽሟል። በዚህም በተመለከተ ከፍተኛ ቁጥር ያላቸውን አካባቢ ያሉ ነዋሪዎችን፣ ህጻናቶችን፣ ሴቶችን እንዲሁም አቅመ ደካማ የሆኑትን ከቦታቸው አፈናቅሏል። ግማሹን ገሏል፣ ግማሹን እገቡበት አይታወቅም። ይሄን ያህል ነው ለማለት የሞቱት ቁጥር እስካሁን አልተነገረም። ግን ጥቃቱ በትናንትናው ዕለት እንደተፈጸመ ተነግሯል። የኦነግ ሸኔ ቡድን ከህወሓት ጋር እጅና ጓንት ሆኖ አብሮ በመስራት ላይ እንደሚገኝ ተገለጸ። ሁለቱም አንድ ላይ ለሀገር ለማፍረስና እንዲሁም መውረርና ሀገሪቱ እንዳትረጋጋ የውሸት ፕሮፓጋንዳ በመንዛት በተለያየ አካባቢዎች ገንዘብ ተከፍሏቸው እንድትሰራጩና information በመልቀቅ እንዲሁም የተሳሳተ መረጃ በመስጠት አካባቢያቸውን ነቅቶ እንዲጠብቁ ማንኛውም ህብረተሰብ ተነግሯል። 9ኛ ቀኑን የያዘው የሰሜን ኢትዮጵያ ጦርነት ህወሓት በከፈተው ከፍተኛ የሆነ ጉዳት እየደረሰበት መሆኑ ተነግሯል። አሁንም ከጦር ግንባር የደረሰ መረጃ የወገን ጦር በህወሓት ላይ ከፍተኛ የሆነ ጉዳት እያደረሰ መሆኑን ከቦታው እየተነገረ ነው። ይህን ማሳያ የሚሆነው በወልዲያ አካባቢ እና አጎራባች በሰሜን ወሎ አጎራባች ያሉ ወረዳዎች ላይ ወልዲያን ለመያዝ በአቋመበት ባሰፈሰፈበት ሁኔታ ቀምሶ እንደገና ወደ ኋላ ተመልሷል። ወልዲያን ላለመስነካት የመከላከያ ሰራዊት ፋኖና ሚኒሻ ከፍተኛ ተጋድሎ እያደረጉ ነው። በወልዲያ አካባቢ እንዲሁም በራያ ግንባር ያለው ጦር የወገን ጦር ከፍተኛ ድል እየተቀናጀ መሆኑን እየተነገረ ነው። ድል ለመከላከያ ሰራዊት አሁንም ይቀጥል። ሞት ለጁንታ፣ ድል ለኢትዮጵያ እያልን አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment እያደረጋችሁ አዳዲስ ቪዲዮ ስንለቅ ይደርሳችኋል። አብራችሁን ስለነበራችሁ በጣም ነው የምናመሰግነው። እስካሁን ይዘንላችሁ የመጣነው መረጃ ይህን ይመስላል። በቀጣይ ደግሞ አዲስ ቪዲዮ እንዲደርሳችሁ subscribe አድርጉ።